እረ ሰው ሰው እንዴት ነው ክፋቱ ጠና። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ ቤተሰብ፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ወዴት እየሄድን ነው? ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። እሱም በተውፊቅ ማለት ነው። ሰው ምን ነው ከፋችሁሳ? የሰው ልጅ እንዳያድግ የምትጥሩት ጥረት ኧረ እባካችሁ፣ ኧረ እባካችሁ ተኛ እኮ እንስሳት ይሻላል። ምን ያደርጋል ለሰው ልጅ ክፋት። እና ተውፊቅ እንደሚለው warning አስልከውብኛል እያለ በጣም ከፍቶታል። በጣም ነው የሚያሳዝን የኔ ወንድም። አንድ ሰው የገነባውን ቤት ሲያፈርሱበት እንዴት ነው? እሱም ያው ማለት ነው የለፋበትን፣ ስንት አመት የለፋበትን መተዳደሪያውን ሊያሳጡት ነው ማለት ነው። ምን አይነት ሰው እንደሆነ አላውቅም። እኔ የሰው ክፋት በጣም ጠንቷል። ለምንድን ነው ሰርተው እንዳይበሉ የምናደርጋቸው? ስንት የለፋበትን፣ ስንት የለፋበትን፣ ስንት አመት የለፋበትን። በዛ ላይ ተውፊቅ ምን አጥፍቶ ነው warning የሚላክበት? እስቲ እኔ እኮ የእሱ ጉዳት እናንተ ምን ያስደስታችኋል? የእሱ ቻናል ቢዘጋ እናንተ ምን ታገኛላችሁ? ምቀንነት ምን ያደርጋል? ይሄ እንደዚህ በምታደርጉበት ሰርታችሁ አትበሉም? እናንተ ጎበዝ ተሆናችሁ እንደሱ ሰርታችሁ አትበሉም? እሱ ምን ስራ ሰርቶ ነው እንዲዘጋ የምታደርጉበት? ስለ ሃይማኖት እንትን አይል፣ ስለ ዘረኝነት በቃ የራሱንና fun ነገርና አሪፍ አሪፍ ነገር ነው የሚያስተምረው የሚያመጣው። የራሱን idea ይዞ ነው የሚመጣ። ምን ነው ቅናት ቡጥስ አረጋችሁ? የሰው ልጅ እንዳያድግ ለምንድን ነው እንደዚህ እስር የምታደርጉት? ይሄን ችሎታችሁን ለማዘጋት እንትን ማለት ራሳችሁ ሰርታችሁ ለምን አትበሉም? እስቲ እባካችሁ እባካችሁ ሰርተው የሚበሉትን እንደዚህ አታሳጧቸው ማለት ነው። ትንሽ ጭንቅላታችሁ አይሰራም? ተመች ወድ ነው እሱ ደግሞ ሰውን ጅል ነገር የሚያስተምር ለቆ የሚያውቀው? Warning ኡን ላይ ራሱ አሳይቶን ነበረ ማለት ነው። የተላከለትን ሪሳላ ደግሞ የመጨረሻ warning፣ የመጨረሻ ደግሞ በጣም ከባድ ነው። ይኸው ቻናሉ ተዘጋ በሉት። ከዛ ውጭ ምንም ነገር የለም። ቻናል መዘጋት ነው የመጨረሻ። ያው unsubscribe እናድርገው ብላችሁ ነበረ፣ ያንን ተቋቋምኩት። አሁን ደግሞ ቻናሌን ለማዘጋት ምንድን ነው እኔ የዚህን ያክል ክፉ ነኝ ወይ እያለ ተውፊቅ በጣም በጣም አዝኗል። ተመጠን በላይ በጣም ነው ያሳዘነኝ እኔ ወንድም ወላሂ። ኧረ እባካችሁ ተው፣ እንደዚህ ክፉ አትሆኑ። እባካችሁ ሰርተው ይብሉበት። ምን አጥፍቶ ነው እሱ? መልካም ልጅ ነው። የሚያመጣውን idea ነው ሰርቶ የእነሱን idea ሰርቶ የሚበላ ራሱ ሌላው ሰው በእነሱ እየፈተፈተ እንደኛ ያለው እንትን እያለ አይደል እንዴ? ምቀን ምንም አያደርግም። Unsubscribe አለማድረጋችሁን ያንን ምን ችግር አለ ቢደረግ? ምን ትጎዳላችሁ እናንተ? እሱ ቢያድግ የሚቀርባችሁ ነገር አለ? አሁን ደግሞ warning ማስላክ ኧረ ነውር ነው ባካችሁ። ተውፊቅ የኔ ወንድም አላህ ይህንን አያዘጋብህም። አብሽር አብሽር፣ ችሎታውን ውስጥ በጣም ከባድ ነው። በአንተ ቦታ ሆኖ መረዳት በጣም ከባድ ነው። ስንት ዓመት የተለፋበትን በአንድ ጊዜ ማሳጣት፣ ያንንም ታለ ጥፋት በሰው የተነሳ ማለት ነው፣ ምንም ነገር ሳታጠፋ እና አይዞህ እላለሁ ወንድሜ፣ አላህ በበለጠ ይስጥህ። ይህን ሲሆን ኢንሻአላህ እንደምንም ብለህ ያው በጽሁፍ እንግሊዝ የሚችል ጽሁፍ የሚችል ተከራከር። አሊኮቻ የሰራሁት ቪዲዮ አለ፣ በዛም warning ኡን ማስነሳት ይቻላል እያለ comment ላይ አይቼዋለሁኝ። ያው comment ታይ ይሆናል። እሱን እንደምንም ብለህ አስነሳ። የምችሉ ሰዎች፣ ማስነሳት የምችሉ ሰዎች ተውፊቅን፣ ወንድማችንን ተውፊቅን እርዱት፣ አስነሱለት ማለት ነው። ቅንነት ለራስ ነው። ቅን እንሆን። አንዳንድ ክፉና ሰው እንዲያድግ የሚያስደስታቸው ሰው እንዳሉት ሁላ አንዳንዶች ደግሞ ሰው የሚያስደስታቸው፣ የሰው ስራ የሚያስደስታቸው፣ የእነሱ ማደግ የሚያስደስታቸው ሰው ስታሉ ድረስ እንደናንተ ያላችሁ ደግሞ ተውፊቅን እገዙት በምችሉት ማለት ነው ውዶችዬ፣ አበረታቱት፣ እንዲመለስለት ጣሩለት።
የሰውን ማደግ እኛ አንመቀን፣ እኛ ሰው ሲያድግ እንደሰት። እባካችሁ ይህንን ስራ በምንሰራበት ሌላ መልካም ስራ እንስራ። ችሎታው ታለ ማለት ነው። እንደዚህ warning ምናምን ተመላክ ይህንን ችሎታችሁ ሌላ ነገር መልካም ስራ ለመስራት ጣሩበት ማለት ነው። እናንተ እንደዚህ ሰው ቤት ስርስሩን እና የሰው እንጀራ የሚያስከፋችሁ ማለት ነው። ሰው እንዲያድግ የማትፈልጉ ብዙ መቀነኞች፣ ኧረ በጣም ከባድ ነው። Shame ነው። ምንም ባላረገ ሰርቶ በበላ ልጅ እንደዚህ ማድረግ የለባችሁም። እኛ የምናውቀው ሰውን ሰው ሲረዳ ነበረ። አሁን ጊዜ ደግሞ ትንሽ ሰው ታደገ መቀነኛው ያ ኢላሂ እንደው ለምን ሰርታችሁ ትበላላችሁ? ለምን እንበለጣለን ነው እንጂ አሁን ይሄ ምንድን ነው? እኔ የእሱ ቻናል ቢዘጋ እናንተ ጋር ክፍያ ይመጣል እንዴ? እናንተ ጋር ምን ይመጣላችኋል? ምንድን ነው ሰውን እንደዚህ ዝቅ ማድረግ? በጣም ከባድ ነው። እና ተውፊቅ ወንድሜ አላህ ይርዳህ፣ አብሽር፣ አይዞህ። በከፍተኛ ነገር አላህ ይርዳህ ሲሆን ይሄ ይነሳልሃል። ደግሞ ታልሆነም እናሳድግሃለን ታላህ ጋራ ማለት ነው። አብሽር ወንድማችን ተውፊቅ ተስፋ አትቁረጥ ማለት ነው። የምትችሉ ግን እርዱ ትላለሁኝ። የምትችሉ መጻጻፍ የምትችሉ warning ማስለቀቅ የምትችሉ። አሰላሙ አለይኩም።